ጸልዩ በበዛቲ ቤተ ክርስቲያን ቅድስት።
ሌላው የምናየው ንጉሥ ዘርዓ ያዕቆብ ማን ነበሩ የሚለው በኋላ ለውይይታችንም እንዲረዳ ነው። ወሳኝ የታሪኩ ወሳኝ ወሳኝ የሚባሉ ሰዎችንም እንመልከት። አንዱ የዘርዓ ያዕቆብ ጉዳይ ስለሆነ ፈጠን ፈጠን እያልኩ እንትን ላለው ንጉሥ ዘርዓ ያዕቆብ እንግዲህ ከአባቱ ንጉሥ ዳዊት ነው የተወለደው። እናቱ እግዚ ክብራ ትባላለች። የፕሮፌሰር ጌታቸው ባሕረ ሐሳብ የሚለው መጽሐፍ ላይ ማንበብ ይቻላል። ለአባቱ የመጨረሻ ልጅ ነው። ዳንኤል ክብረት የቤተክርስቲያን መረጃዎች የሚለው መጽሐፍ ላይም ስናነብ እንዲሁም ደግሞ ታደሰ ታምራት Church and State የሚለው ቴዎድሮስ was ዳዊት first son ብለው እንትን ብለውታል። ንጉሥ ዳዊት የዘርዓ ያዕቆብ ወንድም ነው፣ የመጀመሪያው የዳዊት ወንድ ልጅ ነው ብለው ሁሉ እንትን ብለውታል። ስለ ዘርዓ ያዕቆብም የተናገሩት አለ። በ1391 ዓመት በፈጠጋር ዛሬው ምንጃር ሸንኮራ አዳ አካባቢ ልዩ ስሙ ጥልቅ በተባለ ቦታ ነው የተወለደው። በደብረ አባይ የዞረ መንፈሳዊ ትምህርቶችን ሁሉ ተምረዋል። አጼ ዳዊት ሞት በኋላ ስልጣነ መንግስቱ በአራት ወራሾች መካከል ተፈራርቆ በስተመጨረሻ በ1426 ዓመተ ምህረት ንጉስ ሆኗል። ንጉስ ዘርዓ ያዕቆብ። ታደሰ ታምራትም እንደዚሁ የሚናገሩት አለ። እናቱ እግዚ ክብራ እንደሆነች አባቱ ዳዊት እንደሆነም Church and State ላይም ማንበብ ይቻላል። ብዙ እንትን ብለውታል። የኢትዮጵያ ቤተክርስቲያን እንድታድግና እንድትስፋፋ የደከመ የ15ኛው መቶ ክፍለ ዘመን ንጉስ በልጅነቱ ከቤተ መንግስቱ የስልጣን ሽኩቻ ለማራቅ እናቱ እግዚ ክብራ ወደ ደብረ ቢዘን አባ ፊልጶስ ጋር ላከቻቸው። ከዛ የዮስጢኖስ የተባለ መምህር ዘንድ ሁሉ ተምሯል። ንጉስን ብቻም ሳይሆን በጣም የቤተ ክህነት ትምህርትን በደንብ የተማረ ሰው ነው። ሊቅም ጭምር። በኢትዮጵያ ቤተክርስቲያን የቀኖና ምንጮች ላይም ከሚጠቀሱት መካከል ነገስታት ሲጠቀሱ አንዱ የሚጠቀስ በዓላት የብርሃኑ አድማስንም ማንበብ ይቻላል። አንዱ የንጉሱና በጊዜው የነበሩ ሊቃውንቶች የወሰኑት local council ሁሉ የሚጠቀሱ የአካባቢው ጉባኤ እና እንደ ተራ ንጉስ ሁሉ አይደለም እንትን የሚባለው። እንግዲህ ተራ ንጉስ የሚባል ባይኖርም አለ የለም፣ ሌላው ጉዳይ በጣም እንትን ነው ለማለት ነው። የቤተ ክህነቱን ትምህርት በደንብ የተማረ ነው። Church and State ላይም እንትን ብለዋል። በተለይ የትግራይ origin ያለችው እናቱ እንዲሁም ደግሞ ያደረገውን በደብረ አባይ ሂዶ ሁሉ የተማረውን በየገዳማቱ እየዞረ ሁሉ የተማረውን ትምህርት ሁሉ ጽፈውታል። አንድ በጣም የሚገርመው ግን ፕሮፌሰር ታደሰ ምን ይላሉ? እያንዳንዱ በደንብ ስላጠኑት የዘርዓ ያዕቆብን እንትን የነበረው ዘመን በጣም ለኢትዮጵያ ቤተክርስቲያን አደገኛና ለኢትዮጵያ አንድነት አደገኛ ዘመን ስለነበረ ምን ይላሉ? ዘርዓ ያዕቆብም ማለት ነው "A God sent to the Ethiopian church" ይላሉ። Church and State የሚለው መጽሐፍ ላይ እግዚአብሔር ለኢትዮጵያ ቤተክርስቲያን የላከው ነው አይነት አገላለጽ አላቸው ከችግሩ አንጻር እና የሰጠው መፍትሄ አለ አይደል? ለምሳሌ የሰንበት ጉዳይ አለ። ለ200 ዓመታት ሲንከባለል የነበረው በአባ ኤዎስጣቴዎስ በአምደ ጽዮን ዘመነ መንግስት የተነሳውን ጥያቄ በኋላ ከ200 ዓመታት በኋላ ደብረ ምጥማቅ ላይ መፍትሄ ባይሰጠው ኑሮ እኮ ገዳማት ሁሉ ምን ብለው ነበር? ተከፋፍሎ ነበር። ቤተክርስቲያን ከሁለት ልትሰነጠቅ ሁሉ የነበረበት ዘመን። በጊዜው ያልተነሱ ጠንቋዮች፣ ያልተነሱ መናፍቃን አለ። ነገማላን ቢቱ ብትሉ የሰንበት ጉዳይን ሲያቀነቅኑ የነበሩ ሰዎች፣ በዚህ ደግሞ የጠንቋዮች ጉዳይ አለ እስከ ልጆቹ ድረስ የደረሰ። በነገራችን ላይ በጥንቆላ እስከ ልጆቹ የደቀ እስጢፋኖሳውያን ራሱ ተከታይ የነበሩ ልጅ ሁሉ ነበሩ ዘርዓ ያዕቆብ ከቤተሰቡ ጅምር ሁሉ ማለት እና ከአቅሙ በላይ ሲሆን ሁሉ ልጅ የለ ሚስት የለ ሲገርፍ ሁሉ የነበረ ሰው በጊዜው በነበረው ችግር ማለት ነው። እና ለኢትዮጵያ ቤተክርስቲያን አንድነት መጽናት ምንድን ነው ያደረገው የሚለውን ማየት ያስፈልጋል። እርግጥ በኋላ እናየዋለን ከደቂቀ እስጢፋኖስ ጋር እንትን ያደረገው እና እሱን ሁሉ እንትን ይሄ የሳባዝ ጉዳይም Church and State ላይም አንስተውታል። የሰንበት ጉዳይ እንዴት እንትን እንዳደረጉ ጌታቸው ኃይሌ ስለ ግዕዝ ስነ ጽሑፍ የተሰበሰቡ አንዳንድ ማስታወሻዎች ላይም አጼ ይስሐቅ በ1421 ዓመተ ምህረት ሲያርፍ ከእሱ ቀጥሎ ማን እንደሚነግስ መኳንንቱና ሰራዊቱ ትልቅ ችግር ገጥሟቸው ነበር። ጥቂት ዓመታት ከፈጀ የቤተ መንግስት የስልጣን ሽኩቻ ግድያ በኋላ ዘርዓ ያዕቆብን ከታገደበት አምጥተው አነገሱት ይላሉ የነበረው ሁኔታ እና በየገዳማቱ ይዘዋወርና ይማር ነበር። ዘርዓ ያዕቆብ መዘዋወሩ ከብዙ አባቶች ጋር እንዲተዋወቅ በየቦታው ብዙ የቤተ ክርስቲያን ትምህርት እንዲማርና በኋላ ዘመን ላደረገው የስነ ጽሁፍ ፍቅር ታላቅ አስተዋጽኦ ሁሉ አድርጎለታል ዘርዓ ያዕቆብ። ሁሉም ወንድሞቹ በየተራ ነግሰው እንዲያልፉ ድረስ በደብረ አባይ ቆየ። በመጨረሻም የቀረ እርሱ ስለነበረ ሰራዊት ከተደበቀበት አስሰው አምጥቶ በኃይል አነገሰው። በገድለ ዜና ማርቆስም ራሱ የዘመዶች ሰራዊት ወደ አባቴ ዙፋን አወጣኝ ሲል ገልጾታል። ዳንኤል ክብረት የቤተክርስቲያን መረጃዎች ገጽ 68 ላይ ብናነቡ እናገኘዋለን። ሌላው አለሙ ኃይሌ የዘርዓ ያዕቆብ ዜና መዋዕል የተረጎሙ ናቸው። ንጉሳችን ዘርዓ ያዕቆብ ነገስታት አባቶቹ እንደሚያደርጉት ስርዓተ ንግስ ለመፈጸም ወደ አክሱም ወረደ ይላል።
በትግራይ ሀገር የተሰሩት ጨዋ ሰራዊትና ሹማምንት በፈረስ ተቀምጠው ጋሻ ጦር አንግበው በአጀብ ተቀበሉት ይላል እና አክሱም ድረስ ሂዶ ነው እንግዲህ ንግስናውን ሁሉ እንትን ያደረገው። አጼ ዘርዓ ያዕቆብ ደጎ ላይ ከነገሰ በኋላ ያሰራት መካነ ማርያም የምትባል ቤተክርስቲያንም እንዳለ፣ ብዙ ቤተክርስቲያን ሲያሰራ የነበረው የአባ ባህሪ ድርሰቶች የሚል ጌታቸው ኃይሌ የተረጎሙት ላይም እንደዚህ እንትን ብሏል። በንጉሱ ዘመን ጥያቄ የነበራቸው ሰዎች በተለይ የሚከተሉት ናቸው። ዘርዓ ያዕቆብ ላይ የአባ እስጢፋኖስ ማዕቀበ ግዕዝ ተከታዮች፣ ደቂቀ እስጢፋኖሳውያን፣ አባ ዘሚካኤልና ተከታዮቻቸው ነበሩ። የነገስታቱ ብዙ ሚስቶችን ማግባትን እንግዲህ ቁባት መሰብሰብን ቀደም ብሎ የነበረም እንትን ነው። በኋላ እሱም ንጉሥ ዘርዓ ያዕቆብ ወደ ሶስት ሚስቶች ሁሉ አግብቷል። እና አጼ ዘርዓ ያዕቆብ ኢሌኒ፣ ፍሬ ማርያም፣ ነጽዮን ሞገስ የተሰኙ ሶስት ሚስቶች ሁሉ የነበሩት የኢንሳይክሎፔዲያ ኢትዮጵያ ማየት ይቻላል። አራቱ ኃያላን ገጹ 238 ላይም ዳንኤል ክብረት ላይም እንትን ማድረግ ይቻላል። እና ዘርዓ ያዕቆብ እንግዲህ ቅዱስም የምንለው አይደለም በኢትዮጵያ ቤተክርስቲያን። እርግጥ ለእውቅናው ስንክሳር ላይ ጳጉሜን 3 ያረፈበትን አንድ ሶስት መስመር ተጽፏል። ከዛ ውጭ ቅዱስ የሚባል አይደለም። በኢትዮጵያ ቤተክርስቲያን ቅዱስ የሚባሉ ነገስታትን ካያችሁ በአንድ ሚስት የጸኑ ናቸው። ከአብርሃ አጽብሃ ጀምረን በኋላ በዛጉዌ ሥርወ መንግስት የነበሩትን ላሊበላ ይኩኖ አምላክንም የብርሃነ ክርስቶስ ሀርቤን ስንመለከት በአንድ ሚስት የጸኑ ናቸው። መካከለኛ የኢትዮጵያ ታሪክ ላይም ስንመጣ ቀዳማዊ ቴዎድሮስ የዘርዓ ያዕቆብ ወንድም ለምሳሌ ስንመለከት ቅዱስ እንለዋለን። በአንድ እንትን ገላውዲዮስ፣ ንጉስ ገላውዲዮስ በኋላ ከአዳል ሱልጣኔቶች ጋር ጦርነት ገጥሞ የተሰዋው በአንድ ሚስት የጸናን መጋቢት 27 ታሪክ ሁሉ ተጽፏል ስንክሳር ላይ ቅዱስ እንላለን። ከዚህ ውጭ ዘርዓ ያዕቆብን ቅዱስ አንዱ የማንልበት ምክንያት ብዙ ሚስቶች ያሉትም ነው እንጂ ለኢትዮጵያ ቤተክርስቲያን ብዙ አስተዋጽኦ አድርጓል። አንዱ ምክንያት እሱ ነው። ሌሎች ምክንያቶችም አራቱ ኃያላን ላይ ማንበብ ይቻላል። ንጉስ በእደ ማርያም የዘርዓ ያዕቆብ ወንድ ልጅ ነው። አምደ መስቀል የተባለው ልጁ በተለይ የደቀ እስጢፋኖሳውያን ተከታይ እንደነበረ ምልክት አለበት ብለው ደቀ እስጢፋኖስ በሕገ አምላክ ላይ ገጽ 145 እና 253 ላይ ፕሮፌሰር ጌታቸውም ጽፈዋል። መድን ዘመዳና ብርሃን ዘመዳ የተባሉ ሴት ልጆች ነበሩ። ስልጣንም ሰጥቷቸው ነበር ዘርዓ ያዕቆብ። እንግዲህ አሁን ስለ ዘርዓ ያዕቆብ እያየን ስለሆነ ማለት ነው። እና ተክለ ጻድቅ መኩሪያ ምን ይላሉ? የኢትዮጵያ ታሪክ አፄ ይኩኖ አምላክ የሚለው መጽሐፍ ላይ ስለ ዘርዓ ያዕቆብ ሲናገሩ ዘርዓ ያዕቆብ የዘውድ ስሙ ቆስጠንጢኖስ እጅግ በጣም የታወቁና ለሀገሩ ውለታ የዋለ ስመጥር ከሆኑ ነገስታት ጋር የሚቆጠር ነው። ክቡር ተክለ ጻድቅ መኩሪያ እንደሚሉት ከአፄ ዘርዓ ያዕቆብ በፊት ከነበሩ ከአብርሃ፣ ከካሌብ፣ ከላሊበላ፣ ከአምደ ጽዮን ወዲህ እስከ 18ኛው መቶ ክፍለ ዘመን ድረስ እንደ ዘርዓ ያዕቆብ ያለ ስመጥር ንጉስ በኢትዮጵያ አልተነሳም ይላሉ። እንደገና ኢድዋርድ ኡሎንዶርፍ የሚባለው ጸሐፊም An Introduction to the Country and People የሚለው መጽሐፉ ላይ ዘርዓ ያዕቆብን እንትን ይለዋል። ዘርዓ ያዕቆብ was unquestionably the greatest ruler of Ethiopia had seen since ኢዛና ይላል። በጣም እንትን ብሎ ነው የሚገልጸው፣ በጣም ገናና ትልቅ ንጉስ እንደነበረ ሁሉ ማለት ነው። ፍቅሬ ቶሎሳም ስለ ዘርዓ ያዕቆብ የተናገሩት አለ። The Ethiopian Orthodox Church has its own kind of liturgy and theology is a fact ብለው many Ethiopian emperor were versed theologians, some of them such as ዘርዓ ያዕቆብ። እንግዲህ በነገረ መለኮት ከተራቀቁ ሰዎች መካከል አንዱ ዘርዓ ያዕቆብ ነው። Author of መጽሐፈ ብርሃን፣ መጽሐፈ ብርሃን ደራሲ ነው። Wrote a number of theological book፣ ብዙ የነገረ መለኮት መጽሐፍት ሁሉ የጻፈ ብለው ሁሉ እንትን ይላሉ። Public discourse በጊዜው ሲያደርግም የነበረ ንጉስም እንደሆነ ሁሉ እንትን ብለዋል። ታሪክ አዋቂው ክቡር ተክለ ጻድቅም እንደዚሁ ብዙ ነገር ብለዋል። አሜሪካን ሆርላንድ ማርከስ የሚባለው ስለ ዘርዓ ያዕቆብም በጣም እንትን ብለዋል። የገለጹ ብዙ ነገር አለ። ወደ ሌላው እንትን እንድንሄድ ብዬ ነው። ሌሎች ብዙ የተገለጹ አሉ ስለ ዘርዓ ያዕቆብ። ዘርዓ ያዕቆብ ከጻፋቸው መጽሐፍ ለምሳሌ መጽሐፈ ብርሃን፣ መጽሐፈ ሚነ ሥላሴ፣ መጽሐፈ ባህሪ፣ ታቅቦ ምስጢር፣ ጦማረ ትስብእት፣ ስብሐተ ፍቁር፣ እግዚአብሔር ነግሠ፣ ድርሳነ መላእክት ይህ ሁሉ እንትን ብሏል። ጌታቸው ኃይሌ ባሕረ ሐሳብ ገጽ 236 ላይ ብናነብ የምናገኘው ነው። ስለ ግዕዝ ስነ ጽሑፍ የተሰበሰቡ አንዳንድ ማስታወሻዎች እንደውም ምን ይላሉ? ከባሕረ ሐሳብ መጽሐፍ ላይ ከዘረዘሩት ውጭም የጻፋቸውን መጽሐፍቶችም ዘርዓ ያዕቆብና ደፍተራዎቹ ለዘመኑ ችግር መፍትሄ ለመስጠት ብዙ ድርሳናት ደርሰዋል። የሚታወቁት መጽሐፈ ብርሃን፣ መጽሐፈ ሥላሴ፣ እንደገና እግዚአብሔር ነግሠ፣ ጦማረ ትስብእት ይሉና ከዛኛው ካልገለጹት ለምሳሌ ድርሳነ መላእክት፣ መልክዐ ፍልሰታን ዘርዓ ያዕቆብ ነው የደረሰው። ጥቂት ታምራተ ማርያም ብለውም ገልጸዋል። ከደብተራዎቹ ጋር እንዴት እንትን እንዳደረገ እና ከንጉሱ ብዙ ድርሰቶች ውስጥ የካህናተ ደብተራ እጅ እንዳለበትም አያጠራጥርም ብለውም ገልጸዋል። አሁን የግዕዝ ስነ ጽሑፍ ብዙ አፍታ ቆይታ ላይ ገድለ ያሬድ፣ ድርሳነ ያሬድ ወገድለ ያሬድን ዘርዓ ያዕቆብ ነው የደረሰው ብለውም እንትን ብለዋል። አሁን በቅርብ ያሳተሙት መጽሐፋቸው ላይ ማለት ነው። እንግዲህ 34 ዓመታት ገዝቶ ጳጉሜን 3 መጽሐፈ ስንክሳርም እንደሚነግረን አርፏል። ንጉሥ ዘርዓ ያዕቆብ በ1460 ዓመተ ምህረት ላይ ማለት ነው ያረፈው። በ69 ዓመቱ ነው ያረፈው። ከብዙ የባዕድ አምልኮ ተከታዮች ከአይሁዳውያን ከደቀ እስጢፋኖስ ጋር ብዙ ትግል ያደረገ ነው ዘርዓ ያዕቆብ። እንግዲህ የደቀ እስጢፋኖሳውያን ጉዳይ ሲነሳ በአግባቡ የንጉሥ ዘርዓ ያዕቆብ ታሪክ እንትን ማድረግ ያስፈልጋል። አሁን የጠቀስኩት በቂ ባይሆንም ግን በአግባቡ እንትን ማድረግ ያስፈልጋል። ሌላው እንትን ልናነሳው የሚገባው ማርቲን ሉተር ማን ነበር የሚለው ነው። አሁን ለምን መሰላችሁ? አሁን ይሄ ጉዳይ በተለይ ፕሮፌሰር ጌታቸው ተመሳሳይ ሀሳብ ይዘው ይላሉ። እዚህ የደቂቀ እስጢፋኖስ በሕግ አምላክ የሚለው ደቂቀ እስጢፋኖሳን ከማርቲን ሉተር ቀድመው የተነሱ ናቸው ይላሉ። አያችሁ፣ ተመሳሳይ ሀሳብ ነው የሚለው እና ይችን ነገር ለጥጠው በእንግሊዝኛም በተለያየ ጽሁፍ ደቂቀ እስጢፋኖሳን በእምነት ብቻ የሚል እምነት ተከታይ እንደሆኑ፣ በጸጋው ብቻ የሚል፣ መጽሐፍ ቅዱስ ብቻ፣ በቃ በእነሱ እንትን 66 ክርስቶስ ብቻ፣ ክብር ለክርስቶስ ብቻ ለእግዚአብሔር የሚል አስተሳሰብ እንዳላቸው አድርገው ሁሉ ብዙ ሰዎች ይህንን መሰረት አድርገው ብዙ የጻፉ ሰዎች አሉ። የእሳቸውንም የሀተታ ሀሳቦች ሁሉ መሰረት አድርገው ነው እና ታሪኩን ከአውዱ ውጭና ለራሳቸው ፍላጎት አመጡት። እና እኛ የኢትዮጵያ ቤተክርስቲያን ላይ ተሐድሶ እንቅስቃሴ ይነሳ ስንል እኛ ማርቲን ሉተር አይደለም መነሻችን። ማን ነው ይላሉ? አባ እስጢፋኖስ ነው። እዚሁ ቤተክርስቲያን የተሐድሶ እንቅስቃሴ ሲያቀነቅን የነበረ ነበር ነው እያሉ ያሉት። እና በትክክል እንደዛ ነው ወይ? በትክክል አባ እስጢፋኖስና ተከታዮቹ የማርቲን ሉተርን አስተሳሰብ ሲከተሉ ነበር ወይ የሚለው በደንብ እንትን መደረግ አለበት፣ መጥራት ያለበት አስተሳሰብ ነው። ብዙ ብዙ መጽሐፍቶች ስለተጻፉበት እና ማርቲን ሉተር እንግዲህ እንደምታውቁት ወደ ምንኩስና ሕይወት የገባው አስቦበት ሳይሆን በድንገት ክስተት ተነስቶ በወሰነው ውሳኔ ነበር። ቤተሰቦቹ ጠይቆ ወደ ተማረበት ዩኒቨርሲቲ እየተመለሰ መንገድ ላይ ሳለ እንግዲህ በድንገት መብረቅ ከፊቱ ላይ ወደቀበት። ከመደንገጡ በጣም ከመፍራቱ የተነሳ ወደ ቅድስት ሐና ጮሆ ከዚያ መዓት ቢተርፍ መነኩሴ እንደሚሆን ቃል ገብቶ ነው በኋላ የመነኮሰው። እንግዲህ የካቶሊክ እምነት ተከታይ ነው፣ በወጣትነቱ ነው የመነኮሰው። ይህን መምህር ያረጋል አበጋዝ መድሎተ ጽድቅ ገጽ 61 ላይ ማንበብ ይቻላል። ስለ ማርቲን ሉተርም የጻፉ ሰዎችንም ማንበብ ብቻ ብዙ እንትን ማድረግ ይቻላል። እና ከመፍራቱ የተነሳ ነው ወደ ገዳም ገብቶ እንግዲህ እንደሚመነኩስ ተሳለ። በስለቱ መሰረት ወደ አውግስጢኖስ ገዳም ገብቶ መነኮሰ። ከዚያም በዓል ለማክበር ወደ ሮም ከተማ በተጓዘ ጊዜ የፓፓውን ንጉሳዊ አገዛዝ፣ የካህናቱን ብልጽግና፣ የከተማውን ውበት ተመልክቶ ከሀገሩ ከጀርመን ጋር ሲያነጻጽር ቅናት አድሮበት መንፈሱም ታወኮበት ተመለሰ ይላሉ። ይሄ የገሃነም ደጆች ማኅበረ ቅዱሳን ያሳተመው ገጽ 141 ላይ ማየት ይቻላል። የገሃነም ደጆች የሚለው መጽሐፍ ላይ ብዙ ዝርዝር ጉዳይ ማንሳት ይቻላል። እና በዛን ጊዜ በመመንኮሱ የሚቆጭና ሚስት ማግባት ሁሉ የሚፈልግ ሰው ነበር። በተለይ ሮምን አይቶ ከመለሰ በኋላ ነገር ዓለሙ ነው እንትን ያደረገበት የተምታታበት። እና ሉተር እንዲህ እየተቆጨ በነበረበት ሰዓት ነው እንግዲህ የሮማን ካቶሊክ የኃጢአት ማስተሰሪያ ወይም indulgency ገበያ ላይ አውጥታ መቸብቸብ የጀመረችው። እንግዲህ ይህንን እንትን ያደረገ የገዛ ኃጢአቱ ይሰረይለታል እያሉ የካቶሊክ አጭበርባሪዎች እንትን ማድረግ ጀመሩ፣ ካህናቶቻቸው የእነሱ እንትኖች። ከዛ የራሱ ጥያቄዎች አሉት፣ ራሱ እንትን የሚሉት ነገር አለ። Protest ማድረግ ጀመረ። Indulgency ውን በተለይ ተችቶ 95 ነጥቦችን አንስቷል። አንድ ሁለት ሶስት እያለ ማለት ነው። እና ያን የመጀመሪያው protest ያደረገበት ነው እንግዲህ 1517 ላይ። ከዛ በኋላ ተቃውሞ ማንሳት ጀመረ። በህይወቱም በነበረበት ጊዜ በጣም ውጥንቅጥ የሆነ አስተሳሰብ የነበረው ሰው ነው። በነገራችን ላይ ማርቲን ሉተር እንደሚባለው የወንጌል ገበሬ እንደሚባለው አይደለም። በተለይ የሱባለው በለጠን የገሃነም ደጆች የሚለው መጽሐፍ አለው። በኢትዮጵያውያን በተዋሕዶውያን ብሎ በጣም እንትን ያደረገው እና ብዙ ውዝግብ ያለበት ራሱ ክርስቶስን እንኳን የማያምን ሰው እኮ ነው። በክርስቶስ ላይ ሲናገር እኔ ልደግመው አልችልም። ጸያፍ ንግግር ሁሉ በጣም የሚያሳዝን አስተሳሰብ ሁሉ የነበረው ዘረኛ የነበረ ነው። Anti-Semitic የሆነ አስተሳሰብ ሁሉ የነበረው ሰው ነው። የሴሜቲክ አይሁዳውያን ከፍተኛ ጥላቻ ሁሉ የነበረው ሰው የነበረ ነው። በኋላ እንደውም the ancestor of Hitler የሚባለው ሁሉ ማርቲን ሉተር እኮ በኋላ ሂትለር ያነሳው የማርቲን ሉተር አስተሳሰብ ነው ያን ሁሉ አይሁዶች የፈጃቸው ተብሎ የብዙ ገበሬዎች ደም እጁ ላይ የተጨማለቀበት ሰው ነው። የዲያቆን ያረጋል አበጋዝ መድሎተ ጽድቅ ቅጽ 3 ላይ ብናነበው በጣም ብዙ ነገር ነው እንትን የሚለን የሚያስረዳ። እና ሉተር ዘረኛ የነበረ፣ ጸረ አይሁድ የነበረ፣ እንዳውም አይሁዶችን ምን ብሎ ይገልጻቸው ነበረ? "A Christian has more dangerous enemy than a Jew" እያለ ሁሉ ያስተምራቸው ነበር። ክርስቲያኖች ከይሁዳውያን የበለጠ በጣም አደገኛ እንትን የላቸውም እያለ ይሄ የገሃነም ደጆች ላይ ገጽ 147 ላይ ማንበብ ይቻላል። እና የሉተር አደገኛ አስተሳሰብ ሁሉ የነበረበት በጣም ብዙ ነገር ማንሳት ይቻላል። እና ዋና ለምሳሌ አስተሳሰቦቹ እንግዲህ በኋላ ገባ ምንኩስናውን ትቶ ካትሪና የምትባል ሴት ነው ያገባው። ከዛ ልጆች ወልዷል። ዋና መሰረታዊ አስተሳሰቡ the Bible alone የሚለውን መጽሐፍ ቅዱስ ብቻ፣ grace alone፣ faith alone፣ Christ alone፣ to God alone be glory የሚሉ እነዚህ አምስቱ ብቻዎች ተብለው የሚታወቁት ናቸው። መጽሐፍ ቅዱስ ብቻ፣ በጸጋው ብቻ፣ በእምነት ብቻ እያለ ራሱ አሁን እንኳን መጽሐፍ ቅዱስ ብቻ ብለው እንኳን አሁን ደቂቀ እስጢፋኖስ ጉዳይ ላይ እንደዛ ብለው ያምናሉ ብለው የሚከሷቸው ሰዎች ማርቲን ሉተር እንኳን አሁን 66ቱን እኮ የሚቀበል ሰው አልነበረ። ማርቲን ሉተር የያዕቆብ መልእክትን የማይቀበል ሰው ነው። የራእየ ዮሐንስን መልእክት የራእየ ዮሐንስንም የሚቀበል አይመስለኝም። እሱ ነው እንደዚሁ ምናልባት እርግጠኛ ላልሆን ይችላል። ሌሎች የማይቀበላቸውም አሉ። የመጽሐፍ ቅዱስ ክፍሎች እንኳን ወደ 63 ወይም 62 አካባቢ ነው የሚቀበሉ ራሱ በዛ ዘመን ላይ እንኳን። እና ይሄን አስተሳሰብ ነው እንግዲህ ደቂቀ እስጢፋኖሳውያን ይሄን ያምናሉ ብለው እንትን የሚሏቸው፣ የታሪክ ማዛባት ሁሉ እንትን የሚሏቸው እና በተሐድሶ እንቅስቃሴ ኢትዮጵያ ውስጥ የተጀመረ እንደሆነ አድርገው ያነሱታል። የፕሮፌሰር ጌታቸውን ሀሳብ እንትን ብለው ማለት ነው። እና ከደቂቀ እስጢፋኖስ በፊት ተመሳሳይ ሀሳብ ያነሱ ነበር የሚለውን እንመልከት። ከደቂቀ እስጢፋኖሳውያን በፊት ደቂቀ እስጢፋኖሳውያን ሲያነሱት የነበረውን አስተሳሰብ በኢትዮጵያ ሲያነሱ የነበሩ ሰዎች ነበሩ ወይ የሚለው፣ ይህን ፕሮፌሰር ጌታቸውም እንደሚነግሩን ተነስተው የነበሩ ነበረ። ፕሮፌሰር ጌታቸው ደቂቀ እስጢፋኖስ ይወቁት አይወቁት አይታወቅም እንጂ ለስዕልና ለመስቀል አንሰግድም ማለት በኢትዮጵያ ታሪክ አዲስ ሀሳብ አይደለም ይላሉ። እነሱ ከመነሳታቸው ከ150 ዓመት ገደማ በፊት እዚያው ትግራይ ለስዕልና ለመስቀል አንሰግድም፣ ምክንያቱም ስዕል ሰሌዳ ነው፣ መስቀልም የጎልጎታ እንጨት ነው የሚሉ ታላላቅ ሰዎች ተነስተው ነበር ይላሉ። ይሄ ነገር ታላላቅ ነው የሚሏቸው እንግዲህ እና እሱን ተውና ዋናው ግን የታሪክ እንትኑ እንትን ለማንሳት እና በነ ንጉስ የአግባ ጽዮን ዘመነ መንግስት ከ1278 እስከ 1287 ድረስ የነገሰ ንጉስ ነው። በዛ ዘመን ላይ ይሄንኑ አስተሳሰብ ያነሱ ሰዎች ነበሩ። በኋላ ንጉስ የአግባ ጽዮን ነው እንትን ያደረገው። እመቤታችን በታይታኛለች። ዳንኤል ክብረትን ፍካሬ ሃይማኖት ላይም ያነሳዋል ይህን ሀሳብ። ስለዚህ አቁሙ ሲባል ያ አስተሳሰብ እንትን አደረገ፣ ተገታ። እንግዲህ ከመቶ ምናምን ዓመት በኋላ ነው ደቂቀ እስጢፋኖሳውያን በነ ንጉስ ይስሐቅ ዘመን እንግዲህ እንደገና ሀሳቡን እንትን ማድረግ የጀመሩት፣ አባ እስጢፋኖስ ማንሳት የጀመረው እንጂ በኢትዮጵያ ተነስቶ ነበር። በዓለም ቤተክርስቲያን ካልን ግን የተነሳ ጉዳይ ነው፣ ምንም ጥርጥር። ሰባተኛው ስምንተኛው ክፍለ ዘመን ጉባኤያት የተካሄዱበት ጉባኤ አለ። ይህን አስተሳሰብ በተለይ የስዕል ጉዳይ ሲያነሱ የነበሩ ሰዎች ነበሩ። አሁን ስለ አግባ ጽዮን ያነሳ ነው በኢትዮጵያ ከደቂቀ እስጢፋኖሳውያን በፊት ይህን አስተሳሰብ ይዘው የተነሱ ሰዎች ነበሩ ወይ ከተባለ አዎ ነበሩ ነው። እና የክርክሩ መነሻ ምን ነበር የሚለው ቅድም ለማንሳት ሞክሬያለሁ። ለምሳሌ ስለ ግዕዝ ስለ ጽሑፍ የተሰበሰቡ አንዳንድ ማስታወሻዎች ላይ ፕሮፌሰር ጌታቸው ከሚያነሷቸው እንትኖች ምንድን ነው? እስጢፋኖሳውያን ተከሰው ከንጉሱ ችሎት ሲቀርቡ እጅ መንሳትን እንደ ስግደት ቆጥረው ዝም ብለው ከፊቱ ሲቆሙ ጊዜ የባሰውን ንጉሱ ማለት ነው ይናደር ነበር። ንጉሥ ዘርዓ ያዕቆብ በዘመኑ ስርዓት መሰረት ዜጋዎች እንኳን ከንጉሱ ፊት ቀርበው በሌለበት ቦታ ስሙ ሲጠራ መሬት ድረስ ለጥ ማለት ነበረባቸው ይላሉ። ገጽ 37 እስከ 68 ላይ ማለት እና የዋናው ጉዳይ ስግደት ላይ ነው። ዋናው እንትኑ ጉዳያቸው የክርክሩ መነሻ ማለት ነው ሰገደ በሚለው ላይ ነው። እና ምን ይላሉ? እንደውም መላከ ታቦር በእስጢፋኖስና በንጉሱ መካከል ከነበረው ፍጥጫ መካከል ማለት ነው ንጉሱ እስጢፋኖስ ለምንድን ነው ሁልጊዜ አንተ የምትለኝ ነው። እስጢፋኖስ ለምንድን ነው አንተ የማልልህ? አንድ ሰው አይደለህም እንዴ? ከዛ ምን ይላሉ መላከ ታቦር? ቅድም የነገርኳችሁ ክቡር ኢትዮጵያን አንባቢያን፣ ለመሆኑ የእስጢፋኖስ መልስ ትክክል ነበር ከኢትዮጵያ ባህል አንጻር፣ ከኢትዮጵያ ስነ ስርዓት አንጻር ብለው እንትን ይላሉ። በንጉሳዊ አመራር ስር ካለ ሕዝብ ባህላዊ ግዴታ አንጻር ለመሆኑ አንድ ንጉስ አንድ ራሱን እኛ ያለ ከሚናገርበት ዘመን ደርሶ ቢኖር ምን እንትን ይል ነበረ ነው። እና ይህ ሁሉ ትዕቢት እንትን አልልም ነው፣ በቃ አልሰግድም፣ የንግግሩም እንትን የትዕቢት ሀሳብ ሁሉ ያለበት እንትን ነውና የክርክሩ መነሻ ሰገደ በሚለው ላይ ነው የንግግራቸው እንትን እና የክርክሩ መነሻ የሆነው ሰገደ የሚለው ቃል ነው። ደቂቀ እስጢፋኖሳውያን ይህን ቃል ለፈጣሪ ብቻ ሊሰጥ ይገባል የሚል አቋም ነበራቸው። በሌላ በኩል ስግደት ለአምልኮ ለአምልኮ ብቻ ሳይሆን ለአክብሮም ሊውል የሚችል ቃል ነው የሚለው የነባሯ ቤተ ክርስቲያን አቋም ነበረ። ይህ አቋማቸው ለጻድቃን፣ ለሰማዕታት፣ ለቅዱሳን ስዕሎችና ለቅዱሳን ቦታዎች የሚደረገውን ስግደትም የሚከለክል ሆነ ይላል ዳንኤል ክብረት ፍካሬ ሃይማኖት ገጽ 14 ላይ። እና ይሄ ነው የነባሯን ትምህርት ትተው ነው ራሳቸው ሌላ ፈጠራ መፍጠር የጀመሩት። እና እስጢፋኖሳውያን ከመጀመሪያው ላይ ለስዕሉና ለመስቀሉ አንሰግድ ማለታቸውን አይክዱም። ገድላቶቻቸውን ስናነብን በነገራችን ላይ ለምሳሌ ገድለ እስጢፋኖስ እንኳን በደንብ ቢታይ አንድ የሰገደበት ቦታም የለም። አንሰግድም ማለታቸውንም ራሳቸው በጻፉት ምንጮች ላይም አይክዱም። የአባ ዕዝራ ገድለ ዕዝራን ስናነብ ነው በኋላ ሌላ ታሪክ እንትን የምንለው የምናነበው። ለምን አትሰግዱም ተብሎ ሲጠየቁ ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ የሚል እንጂ ለማርያም እሰግዳለሁ የሚል አላገኘንም የሚል መልስ ይሰጧቸው እንደነበር ራሳቸው ተናግረዋል። መላከ ታቦር ዝክረ ነገር ላይ የገለጹት ነው። እና ከአምላክ በስተቀር ለማንም ለመስቀልና ለድንግል ማርያም ቢሆን ስግደት አይገባም፣ አብ ወልድና መንፈስ ቅዱስ በየራሳቸው ቃል ይናገራሉ ብለው ሁሉ ይናገሩ ነበር። እንግዲህ እና ዋናው መነሻው እንግዲህ የደቂቀ እስጢፋኖስ ጉዳይ ላይ በስግደትና በስግደት ጉዳይ ነው። እና የነባሯን የነበረችው ቤተክርስቲያን የጸጋ ስግደትን የሚክዱ ያን የማይቀበሉ ሰዎች ነበሩ በጊዜው ማለት ነው። የሌላው የምናየው የደቂቀ እስጢፋኖሳውያንና የማርቲን ሉተር የእምነት ልዩነቶቻቸው ምንድን ነው?
በትክክል ብዙ ጊዜ በዚህ የተዛባ ነገር ስለሚነሳ በትክክል ምንድን ነው በአማን ነጸረ ምን ይላል? ለምሳሌ ታቦትን ለቅዳሴ ይጠቀሙ ነበር ደቂቀ እስጢፋኖሳውያን። ይህ ማለት በሚስጥረ ቁርባን ያምኑ ነበር። እንዲሁ ስርዓተ ቤተክርስቲያን ይጠብቁ ነበር። በሚስጥራትና ስርዓት ረገድም ደቂቀ እስጢፋኖሳውያን ሉተርም ሆነ በስማቸው ሊነግዱ ከሚሹ ወገኖች ጋር እንዳይዛመዱ ማስረጃው በጣም ብዙ ነው። ለምሳሌ እንደ ማንኛውም መናኝ ድላቸውን ይጽፋሉ፣ ገድላቸውን ከባለገሩ በረከት ረድኤት ይማጸናሉ፣ ምልጃን ይቀበላሉ። በሚስጥረ ንስሐና ኃጢአትን ለካህን በመናገር ያምናሉ። እዚሁ ደቂቀ እስጢፋኖስ ገጽ 59 ላይ ማንበብ ይቻላል። ፕሮፌሰር ጌታቸው ተረጓሙት። በሚስጥረ ክህነት ያምናሉ። ብዙ ገጾች ላይ መጥቀስ በዓላትን ያከብራሉ። በሚስጥረ ቁርባንና በተስካርም ያምናሉ። ቁርባናቸውን የሚፈጽሙት ታቦተ ሕግ ባለበት መቅደስ ነው። ያውም ቤተክርስቲያናቸው የቅድስት ድንግል ማርያም ነው እና ምልጃ ላይም ጥያቄ የላቸውም። ደቂቀ እስጢፋኖስ intercession ላይ ምንም አይነት እንትን የላቸውም፣ ጥያቄ የላቸውም። በምልጃ ላይ አይደለም እንትናቸው ሀሳባቸው። ቤተክርስቲያናቸው እንትንም የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ነበር እና ህይወታቸው ምንኩስና። ማርቲን ሉተርን ደግሞ ስትመለከት ምንድን ነው ምንኩስናውን ያውም በካቶሊክ መምህር እንትን የተወሰው ነው። ደቂቀ እስጢፋኖሳውያን ከሉተር የሚለዩበትን ነጥብ ብዙ መጠቃቀስ ይቻላል። እና ታሪኩን ለጥጠው ለባለ ታሪኮቹ ከማይዛመዱ ሉተር ጋር በግድ ያዛመዱትን ፕሮፌሰር ጌታቸው ኃይሌን እየወቀስ ፕሮፌሰር ጌታቸው በገጽ 24 ላይ እንደሚነግሩን የደቂቀ እስጢፋኖስ እንቅስቃሴ አንደኛው ማጠንጠኛ ገዳማዊ ኑሮ እንደቀረ ነው የሚል ነው እና እንደውም ጥብቅ የሆነ ገዳማዊ ህይወት መኖር አለበት የሚል ሀሳብ ሁሉ ያነሱ ነበር። ደቂቀ እስጢፋኖስ አንዳንድ ለዘብ ያሉ ወይም በእነሱ አታይ ካዩ እንደዛ ሁሉ የሚሉ ሰዎች ነበሩ። ማርቲን ሉተር ስትመለከቱና የፕሮቴስታንታዊ እስካሁን ያለውን ደግሞ ለገዳማዊ ህይወት ፈጽሞ የማይቀበሉ ሰዎች ናቸው በፍጹም። እና በገጽ 33 ላይም በወቅቱ የነበረውን ወደ ዓለማዊነት ያዘነበለ የምንኩስና ስርዓት እና አባ እስጢፋኖስ እጅግ እንደሚኮንኑት ሁሉ በየገድላቶቻቸው ላይ ማንሳት ይቻላል። አባ እስጢፋኖስ መነኩሴ ስለሆንኩ በዓለማዊ ፍርድ አልሳተፍም እንዳለ ሁሉ ተተርኳል በገድላቶቻቸው። እና በምን መንገድ ወስደን ነው ከማርቲን ሉተር ጋር ተመሳሳይ ሀሳብ አንስተው ብለን እንትን ልንለው ለጥጠን ታሪኩን እንትን ልናደርገው የምንችለው የሚል ጥያቄ ሁሉ ሊነሳ ይችላል። የተሃድሶ አቀንቃኝ ታሪክ ትምህርተ ጥቅሱና ጸሐፊዎችን ጎትተው የማርቲን ሉተር ሀሳብ ከዛ በፊት በኢትዮጵያ ተነስቶ ነበረ ብለው ሁሉ የሚወስዱት ሰዎች በትክክል ገድሉን አንብበው ነው ወይ የሚለውን እንትን ማድረግ ሁሉ ያስፈልጋል። ሌላው ውዳሴ ማርያምና አንቀጸ ብርሃን ለጸሎት መጽሐፍነት ሁሉ ይጠቀሙ ነበር። እንደውም ገድላቶቻቸውን ስናነብ አክሊለ ምክህነ ወቀዳሚተ መድኃኒትነ እያሉ ሁሉ የውዳሴ ማርያም እንደሚደግሙ ሁሉ ምልክቶች አሉ እና ምልጃዋን የሚቀበሉ ናቸው። የአዋልድ መጽሐፍቶችን ተቀብለው ደግሞ ለጸሎትነት ሁሉ የሚጠቀሙ ናቸው። ውዳሴ ማርያም፣ አንቀጸ ብርሃን የሚጠቀሙ ናቸው። እንደ ሌሎቹ የኢትዮጵያ መነኮሳትን በተደጋጋሚ ኢየሩሳሌም ለመሳለም ሂደዋል። ገድላቶቻቸው ይነግረናል። መንፈሳዊ ጉዞ እንግዲህ ለበረከት እንደሚያስገኙ ያምኑ ሁሉ ነበር። ዳንኤል ክብረት ፍካሬ ሃይማኖት ላይ ክህነት የሚቀበሉት ከጳጳሱ ነበር ይላል፣ ገድሉም ይነግረናል። ማለት በሚስጥረ ክህነት ያምኑ ሁሉ ነበር። 80 አሐዱ የመጽሐፍ ቅዱስ ክፍላትን ይቀበሉ ነበር። ወልታ ጽድቅ ላይ ማንበብ ይቻላል። ገድሉ ላይም ብናነብ ሀተታ የሰሩበት ፕሮፌሰር ጌታቸውም ይህን deny አይደረግም። ፕሮፌሰር ጌታቸው በገጽ 29 እንደነገሩ ደቂቀ እስጢፋኖሳውያን ክርክራቸውን ሲያቀርቡ 80 አሐዱ ጨምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዋልድ መጻሕፍት በሰፊው ይጠቅሳሉ። ለምሳሌ ሲራክን ይጠቅሳሉ። ንግስተ ማርያም የተባለችው መነኩሴት ተጋድሎን ከሰማዕቷ ቅድስት አርሴማ ጋር ሲያነጻጽሩ ማየት ይቻላል። ይሄ ሁሉ እንግዲህ አዋልድ እንዴት እንደሚቀበሉ ታሪኮች ቅዱስ ያሬድን ይጠቅሱታል። ለእመቤታችን አንሰግድም ባሉበት ጊዜ እንኳን መጽሐፈ ቅዳሴን ሁሉ ለመከራከሪያነት ሁሉ ይጠቅሱት ነበር። ፕሮቴስታንቶቹን ደግሞ ስንመለከት ወይም የማርቲን ሉተር አስተሳሰብ ስንመለከት 66 ነው የሚሉት፣ አዋልድ መጽሐፎችን አይቀበሉም። ስለዚህ በምን ተአምር ነው 80 አሐዱ እና ሌሎች አዋልድ መጽሐፍቶች የሚቀበሉ ደቂቀ እስጢፋኖሳውያን ከማርቲን ሉተር ጋር የምናዛምዳቸው ወይም የተሐድሶ አቀንቃኝ ከማርቲን ሉተር በፊት ኢትዮጵያ ውስጥ ነበሩ ብለን ልናገር የምንችለው ነው በአጭሩ። ነገር ግን የማርቲን ሉተር የተሐድሶ የፕሮቴስታንት Reformation አስተምሮች መዳን በእምነት ብቻ የሚሉ ናቸው። 66 መጽሐፍ የሚሉ የድንግል ማርያም ወላዲተ አምላክ አይቀበሉም። የድንግል ማርያም ዘላለም ድንግልና አይቀበሉ። የጾም የጸሎት አስፈላጊነት አያምኑም። የምታውቁት ነው። ይሄ የቅዱሳን አማላጅነት ምንኩስናን አይቀበሉ። ለቅዱሳን ለመስቀል ለስዕል ክብር አይሰጡም። ኃጢአትን ለንስሐ አባት መናዘዝ አያምኑም። ለሙታን ጸሎት ማድረግ አያምኑም። ትውፊትን አይቀበሉም። ኢየሱስ ክርስቶስ ያማልዳል ይላሉ። ቀኖና ቤተክርስቲያን አያስፈልግም ይላሉ። ሁሉም ካህን ነው ይላሉ። የኢትዮጵያ ቤተክርስቲያን እምነትና ታሪክን ያጥላላሉ። አዋልድ መጻሕፍትን አይቀበሉም። ብዙ ማንሳት ይቻላል። ስለዚህ ከዚህ የምንረዳው የማርቲን ሉተርና ተከታዮቹ አስተምሮና የደቂቀ እስጢፋኖስ ሀሳብ የተለያየ መሆኑን እንገነዘባለን። ስለዚህ በኢትዮጵያ ቤተክርስቲያን ታሪክ ደቂቀ እስጢፋኖሳውያን እንደ የፕሮቴስታንታዊ ተሐድሶ ታሪክ መነሻ ሊሆኑ አይችሉም ማለት ነው። ታሪክ የሚነግረን ይሄ ነው ባጭሩ። ሌላው ደቂቀ እስጢፋኖሳውያን በዘመኑ ተወግዘው ነበር የሚል ጥያቄ እናንሳ። ይህንንም እንግዲህ ፕሮፌሰር ጌታቸው የሚያነሱት ሀሳብ አለ፣ ግን የሚሞገታ የእሳቸውም ሀሳብ የሞገቱ ሰዎችም አሉ። ገድሎቻቸው እንደሚያሳዩ ደቂቀ እስጢፋኖሳውያንና መንፈሳዊ ስልጣን ያላቸው ጳጳሳቱ ያወገዟቸው ለመሆኑ ማከራከር ማስረጃ የለንም ይላሉ።
ያወገዛቸው ወይም ተወግዟል የሚለው ንጉሱ አጼ ዘርዓ ያዕቆብ ነው ይላሉ ፕሮፌሰር ጌታቸው ገጽ 24 ላይ የደቂቀ እስጢፋኖስ በሕገ አምላክ ላይ ያነሱት እንትን ላይ። አለሙ ኃይሌ ግን ለምሳሌ የአጼ ዘርዓ ያዕቆብ ዜና መዋዕል ላይ ገጽ 35 ላይ ስናነብ ይህን የፕሮፌሰሩን ሀሳብ የሚሞግት ማስረጃ በአጼ ዘርዓ ያዕቆብ ዜና መዋዕል ላይ እናነባለን። ንጉሱም ይላሉ የተናገሩበትን ምክንያት ጠየቃቸው፣ ከሊቃውንቱም ጋር በመሆን ተከራከራቸው፣ አሸነፋቸውም፣ አሳፈራቸውም የሚሉት ደቂቀ እስጢፋኖሳውያን ነው። በዚህም ከክፋታቸው አልተመለሱ። ንጉሥ ያን ጊዜ በእነርሱ ላይ ፍርድ ይሰጡ ዘንድ የክርስቲያን ወገኖችን ሰበሰበ። ከኢየሩሳሌም የመጡትንም ክርስቲያን እንግዶች፣ ነጋዴዎችን ጨምሮ እንዲፈርዱ አዘዘ። እነርሱም በእነርሱ ላይ እስከ ሞት የሚደርሱ በተለያዩ ቅጣቶች እንዲቀጡ ፈረዱባቸው የሚልም ሀሳብ አለ ዜና መዋዕሉ ላይ ማለት ነው። የዘመኑ ሁለቱ ጳጳሳት በተለይ አባ ገብርኤልና ሚካኤል እንዳወገዟቸው የታምረ ማርያም መቅደምም ይናገራል ብለው ደግሞ የሚሞግቱ ሰዎች አሉ። እነሱ ግን ጳጳሱ አቡነ ገብርኤል ደግፏቸው እንደነበር ይናገራል። ገድለ አበው ወአኀው የሚል ማለት ነው። በነገራችን ላይ በስዕላት ጉዳይ ላይ ለምሳሌ ጥያቄ ተነስቶ ከዛ በፊት ውግዘት የተነሳበት ካለ ለምሳሌ አርዮስን እንመልከት። አሁን በነገረ ክርስቶስ ትምህርት ላይ ያነሳው ምንፍቅና አለ። አራተኛው ክፍለ ዘመን ተወግዟል በጉባኤ ኒቂያ። አሁን የአርዮስን ትምህርት አንስቶ እንደ አዲስ እንትን ቢባል ግዴታ እሱን እኮ መወገዝ ብቻ አይጠበቅም። በዛ በነበሩ አባቶች የተወገዘ ነው። አስተሳሰቡ በራሱ ምን የተደረገ ነው? የተወገዘ ነው። ምናልባት አንድ አጥቢያ ቤተክርስቲያን ላይ ይህን ሀሳብ የሚያነሳ ካለ በሰበካ ጉባኤ ለሕዝቡ ለምእመናን ተናግሮ እንዲለይ ማድረግ ይቻላል። እውቅና እንትን ለማድረግ ለማሳወቅ ያህል ማለት ነው። ግን አስተሳሰቡ የተወገዘን አስተሳሰብ ካለ ከዛ በፊት ግዴታ ራሱ ጉባኤ ተዘርግቶ መወገዝ አለበት የለበትም የሚል እንትን መነሳት የለበትም። በትክክል ቤተክርስቲያኗ የምትቀበለው አትቀበለው፣ የማትቀበለው ከሆነ እንትን ማድረግ ይቻላል እኮ የምንገምተው ነገር አለ፣ የተወገዘ ነው ብለን የምናነሳው አለ። ግን የታሪክ ምንጭስ አለ ወይ የሚለውንም ለማስረዳት ያህል ግን ያነሱ ሰዎችም አሉ። ለምሳሌ ወልታ ጽድቅ ገጽ 33 ላይ ስለ መስገዳቸው ማስረጃ ከሌለ ስለ መወገዛቸው የሕሊና ግምት ለመውሰድ የሕግ መርህ ይፈቅድልናል። ምክንያቱም የጊዜው ትውፊትና ሕግ ለማርያምና ለመስቀል አለመስገድን ኃጢአትም ወንጀልም ስለሚያደርግ ይላል። በጣም ይሄ በጣም ትልቅ እንትን ትልቅ መከራከሪያ ነጥብ ነው። ስለ መስገዳቸው ማስረጃ ከሌለ ይሄ ማስረጃ የለም። አሁን ገድላቶቻቸውን ስናነብም አይክዱም አለመስገዳቸው ማለት ነው። ስለዚህ በኢትዮጵያ ቤተክርስቲያን ያ ደግሞ ኃጢአትም ወንጀልም ነው፣ ምንፍቅናም ነው በዘመኑ። ስለዚህ የሕግ መርህ የሚፈቅድልን አለ። የጊዜው ትውፊትና ሕግ ለማርያም ለመስገድ አለመስገድን ኃጢአትም ወንጀልም ካደረገ ተወግዟል ብለን እንትን ማድረግ ይቻላል፣ የህሊና ፍርድ መስጠትም ይቻላል የሚል ጠንካራ እንትን አለ፣ መከራከሪያ አለ። መላከ ታቦር ምን ይላሉ? ዝክረ ነገር ገጽ 29 ላይም ቅድም ለማንሳት ሞክሬያለሁ። ሆኖም በትምህርቱ የገዳሙን አበው ከእውነተኛው የሃይማኖት ትምህርት ወጥታችኋል እያለ ማስተማር ስለጀመረ በዚያም ምክንያት ከገዳሙ መነኮሳት ጋር እንዲስማማ ቢመከር እምቢ በማለቱ በገዳሙ ማህበርና በአበምኔቱ አባ ሳሙኤል ተወገዘ ይላሉ። የመጀመሪያው ውግዘት የደረሰበት በገዳሙ ነው፣ በአባ ሳሙኤል ነው የመጀመሪያው፣ በማህበሩ ማለት ነው። ስለዚህ ተወግዟል ማለት ነው አንዱ በጊዜው የነበረው። ሌላው መከራከሪያ ነጥብ ጌታቸው ኃይሌ ፕሮፌሰር ገጽ 288 89 ላይ ያነሱት እንትን አለ። የደቀ እስጢፋኖስ ተከታይ የሆነው በተለይ አባ ዕዝራን የማህበረ እስጢፋኖስ ተሳላሚዎች እየመራ ቅድስት ሀገር ኢየሩሳሌም ለመሳለም ሂዶ ነበረ እና ያነሱበት የክሶች ይዘት አለ። በስላሴ አምኑ፣ ለማርያም አይሰግዱም፣ ለመስቀል አይሰግዱም እያለ የተዘረዘረበት አለ። ሌሎቹን ሲያስተባብል ጳጳሱ ያወግዛቸዋል የሚለውን ግን አላስተባበለም። ይሄ የሚያመለክተው ጳጳሱ እንትን እንዳደረጋቸው ማለት ነው። ሌሎችን አሁን የኢትዮጵያ ንጉሥ ይገድላቸዋል፣ ቁርባን አይቆርቡም የሚለውን ሁሉ አስተባብሏል። ጳጳሱ ያወግዛቸዋል የሚለውን ግን አላስተባበለም። ያ ማለት ግን ምንድን ነው ማለት ነው? እንደሚወገዝ እንትን የሚል ነገር አለው ሀሳቡ ማለት ነው። መላምት መምታትም ይቻላል። በእርግጠኝነት ለመናገርም ፍንጭ የሚሰጠን ነገር አለ። ስለዚህ እኔ የምደመድመው ምንድን ነው፣ ደቂቀ እስጢፋኖሳውያን በአስተሳሰብ ደረጃ ተወግዘዋል ብዬ አምናለሁ። በዘመኑ የታሪክ ምንጮችም ፍንጭ የሚሰጡን ነገሮች አሉ። ሌላው በዘመኑ የተጻፉ ድርሳናት ስለ ስግደት መስቀል ስዕል ምን ይላሉ? በዛ ዘመን ላይ ለምሳሌ አርጋኖን እንውሰድ። አባ ጊዮርጊስ ዘጋስጫ እንግዲህ ደቂቀ እስጢፋኖስ በጣም ሀሳባቸው እየተቅጠለጠለ ከመምጣቱ በፊት ነው ያረፉት፣ 1417 ዓመተ ምህረት ላይ ነው። ግን ለመስቀል፣ ለስዕል፣ ለተለያዩ ጉዳዮች ጽፎልን ያለፉት እንትን አለ በዘመኑ በዛ ዘመን ላይ። ለምሳሌ መጽሐፍ አርጋኖን ላይ የዓለም ጌጥ ሽልማት የሁሉ አባት የሚሆን መላእክትን የፈጠረ ጌታ እርሷ ተወልዷልና በዕብራይስጥ ማርያም የተባለች እመቤታችን የተመረጠች ድንግል የሰማዩን ሰራዊት አሰገደቻቸው እያሉ ስለ ስግደትም ያነሱት ሀሳብ አለ። በእጇ አጨብጭባ በእግሯ ሸብሽባ ቅድስት ቤተክርስቲያን ታመሰግንሻለች።
በአንቺም ደስ ትሰኛለች፣ ከእግርሽም በታች ይሰግዱ ዘንድ ልጆቿን ትጣራለች እያሉ ሁሉ በአርጋኖን ላይ ያነሱት አለ። ቅድስት ቤተ ክርስቲያን ታመሰግንሻለች፣ የአሕዛብም ልጅ ለእስራኤል ልጅ ለአንቺ ትሰግዳለች። በልጅሽ ለጋስነት በሀብቷም ብዛት እስራኤላዊት ተብላለችና እርሱ ልዕልናዋን በትሕትና ዋ ስለጨመረ እያሉ ስለ ስግደት የሚያነሱት አለ። የአባ ጊዮርጊስንና በዛ ዘመን ላይ ያለውን ለማንሳት ያህል ነው። ሌላው ንሰግድ ለኪ ኦ ንግሥት ወናንቀዐዱ ኀበ ወልድኪ አኃዜ ዓለም ስፍሒ እዴኪ እያሉ ሁሉ ይሄ መጽሐፈ ሰዓታት ላይም ያለ ነው። ንሰግድ ለኪ እያሉ ስለ መስቀልም መስቀል ዕፀ ሕይወት ነው፣ መስቀል ዕፀ መድኃኒት፣ መስቀል ዕፀ ትንቢት ነው፣ መስቀል ዕፀ ዕረፍት ነው፣ ለመስቀል መስገድ አለብን የሚልም ውዳሴ መስቀል ላይም የተነሱ ሀሳቦች አሉ። ስግደት እንደሚገባ ሁሉ አባ ጊዮርጊስ ያነሱት ሀሳብ አለ። ስለ መስቀልም ውዳሴ መስቀል የሚል ራሱን ወጥ የሆነ ስለ መስቀል ሁሉ ያነሱታል። ስለ ስግደቱ ሁሉ መሰገድ እንደሚገባ ሁሉ ያነሱት አለ በዘመኑ ላይ። ሌላው በትውፊት ደረጃ የሚነገር የአፄ ዘርዓ ያዕቆብ ድርሰት ለደቂቀ እስጢፋኖስ የተሰጠ መልስ እንደሆነ ሁሉ የሚነገር አለ። ለምሳሌ መስተብቁዕ ዘመስቀልና መስተብቁዕ ዘማርያም። አሁን ሰዓታት ወይም ካህናት ተፈሥሒ ማርያም ካሉ በኋላ የሚባል መልክ እንትን አለ፣ መስተብቁዕ አለ። አሁን ቅድስት ድንግል ማርያም በዓላት ከሆነ ብዙ ጊዜ አብዛኛው ወካዕበ ናስተበቍዓ ለንግሥተ ኩሉ ማርያም እምነ ወእሙ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ የሚለው ነው አይደል እንትን የሚደገመው። ከዛ ዲያቆኑ ምን ይላል? ጸልዩ ቅድመ ሥዕላ ለቅድስት ድንግል መርዓተ አብ ወእመ በግዕ እያሉ እንትን ይላል። ኑ ንስግድ ወንግነይ ላቲ ደግሞ የሚል አለ። መስቀል መስቀል በሚሆንበት ጊዜ ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ተብሎ የሚደገም መስተብቁዕ ሁሉ አለ። ዲያቆኑ ጸልዩ ቅድመ መስቀል ኩልክሙ አሕዛብ እያሉ ምን ይላል? ይናገራል። ስለ መስቀል ክብር የሚናገሩ ንሰግድ በፍርሃት ወበረዓድ እያሉ ሁሉ ይደግሙታል። መስተብቁዕ ዘመስቀል ላይ ካህናት ተፈሥሒ ማርያም ከተባለ በኋላ አሁን ለምሳሌ መስቀልን በመስቀል በ10 በ27 የሚደገመው ይሄ ነው፣ መስተብቁዕ ዘመስቀል ነው። መስተብቁዕ ዘማርያም ስለ ስዕል የሚናገረውና እንትን የሚለው ደግሞ እንደዚሁ በዘወትር አብዛኛው እንትን ይባላል፣ ይደገማል። ስለዚህ ይሄ በትውፊት ዘርዓ ያዕቆብ ደረሰው ተብሎ ነው የሚባለው። ለምንድን ነው የኢትዮጵያ ቤተክርስቲያን በስርዓት አምልኳ እነዚህን ሁለት መስተብቁዖች እንዲገቡ ያደረገችው? ስለ ስዕልም ስለ መስቀልም ክብር የሚናገረው ይሄ ራሱ እንግዲህ ከዘመኑ ጋር ምናልባት በዛ ዘመን ላይ የተደረሰ ነው ብለን እንትን ልንለው እንችላለን። ፕሮፌሰር ጌታቸውም አንዱን በተለይ አሁን ጋር የሚቀራረበውን እንትን ብሎታል፣ ጽፈውታል። አንዱን መስተብቁዕ፣ አንደኛው መስተብቁዕ አሁን ካለው ጋር እንትን የሚላል ልዩነት አለው። እርግጥ ሌላው በአፄ ዘርዓ ያዕቆብ ትእዛዝ ለምሳሌ በዘመኑ በልብስ፣ በቤት፣ በመሳሪያ ላይ የመስቀል ምልክት ማድረግ ተዘውትሮ ነበረ። ዳንኤል ክብረት ውዳሴ መስቀል ላይ ብናነብ እናገኘው ነው። አለሙ ኃይሌም ይሄን ያነሱታል። ምን ይላሉ? እንደውም የንጉሥ ዘርዓ ያዕቆብ ዜና መዋዕል የተረጎሙት ላይ ቤተ መንግስቱን ግን መሰረቱን ጠንካራ አድርገው እንዲሰሩ ከዚያም ተሰርቶ ሲያልቅ ወርቅ መስቀል በላዩ ላይ አደረጉበት። በቤተ መንግስት ላይ መስቀል ማድረግ በዚህ ጊዜ ተጀመረ። ከዚያም ቀደም ቀደም አያደርጉም ነበር ይላል። እንግዲህ ስለ መስቀል ስለምን የሚነግሩን ስነ ጽሁፎች አሉ በዘመኑ ስለ ስግደቱም የነበረው ሁኔታ የሚያስረዳ ማለት ነው። በዓላት የሚለው የብርሃኑ አድማስ መጽሐፍ ላይ ገጽ 163 ላይ እያንዳንዱ ክርስቲያን በግንባሩ ላይ የመስቀል ምልክት እንዲያደርግም አሳውጆ ነበር ንጉሥ ዘርዓ ያዕቆብ። ይህን የሚያስፈጽሙ ሁሉ እንደሚቀጡ፣ ሀብት ንብረታቸው እንደሚዘረፍ በማሳወጅ አስከብሯል። የመጀመሪያው በመስከረም 10 ቀን የመስቀሉን በዓል አክብሩ፣ አስቀድመን እንደተናገርነው አባቴ አፄ ዳዊት መስቀሉን የተቀበሉበት ቀን ነውና ብሎ ንጉሥ ዘርዓ ያዕቆብ አዋጅ አወጀ ይላል። ይሄ መጽሐፈ ጤፉት ገጽ 135 ላይ ብናነበው የነበረው የሚነግረናል፣ ስነ ጽሁፎች የሚነግሩ ማለት ነው። መጽሐፈ ጤፉት ላይም እንደዚሁ ስለ መስቀል 17 እያንዳንዱ እንትን የሚያስረዱን አሉ። ሌላው በንጉሥ ዘርዓ ያዕቆብ ደቂቀ እስጢፋኖሳውያን ላይ የተጻፉ የሐሰት ጽሁፎች ምን ይመስላሉ የሚለውን እንመልከትና እንትን እንበል። አንደኛው ፕሮፌሰር ጌታቸው ናቸው በሐሰት የጻፉት፣ ተመሳሳይ ሀሳብ ብለው ያነሱት ጉዳይ አለ። እሱም በጣም ሊተች የሚገባው ነው። ከማርቲን ሉተር በፊት ብለው የተሃድሶ አቀንቃኝ አድርገው ያቀረቧቸው እሱም በጣም ስህተት ነው። አቶ ስሜ ታደሰ የቤተክርስቲያን ታሪክ በሚለው መጽሐፉ ላይ ደቂቀ እስጢፋኖሳውያን በ15ኛው መቶ ክፍለ ዘመን ያበቡ የተሃድሶ እንቅስቃሴ መሪዎች ናቸው ብለው የፕሮፌሰር ጌታቸውን ምንጭ አድርገው ሁሉ የጠቀሱ አለ። ዊኪፒዲያ ላይ ብታነቡት ምን ይላሉ? ደቂቀ እስጢፋኖሳውያን ትግራይ ላይ እንትን ያደረጉ በንጉሥ ዘርዓ ያዕቆብ ዘመን የነበሩ ብለው sola gratia፣ sola ይሄ በእምነት ብቻ፣ በጸጋው ብቻ የሚሉ አድርገው ሁሉ አቅርበዋቸዋል። ታቦትን የማይቀበሉ፣ ይሄ በእንግሊዝኛ የተጻፈው ማለት ለምሳሌ ተመልከቱ። አሁን ይሄ አሁን rejection of ታቦት ይላል አይደል? እዚህ ዊኪፒዲያ ላይ የምታገኙት እኮ ታቦትን ገድላቶቻቸው እንኳን እንደዛ አይሉም እኮ። ግን ምን ያህል አውቀው ታሪኩ እንዲበረዝና የተበረዘ የታሪክ አታይ አንባቢዎች እንዲኖራቸው ስለሚፈልጉ ነው። ታቦትን የማይቀበሉ፣ reorganization church building ብለው ሁሉ ይሄን ሁሉ እንትን ብለዋል። Rejection of prostration to saints and angelic beings ብለው ሁሉ እንትን ያነሱታል። ይሄ ሁሉ ውሸት ነው።
ጸጋ በቀለ የሚባልም የኢትዮጵያ ቤተክርስቲያን ተሐድሶ የሚለው መጽሐፉ ላይ ብዙ ውሸትና ቅጥፈት ሁሉ የጻፈ ነው። የተሐድሶ ጥያቄ ቀደሙ የኢትዮጵያን የሃይማኖት አበው ከምዕራባውያን አስቀድሞ ያነሱት ሀሳብ እንጂ የኮረጁት መጤ ትምህርት እንዳልሆነ ታሪክ ለደቂቀ እስጢፋኖሳውያን የፕሮቴስታንቲዝም እምነት አንስተው ነበር ብለው ሁሉ ጽፈዋል። ተክለ ዋቅጅራ ማለት ይሄ ሁሉ ውሸት ነው፣ ቅድም ስናነሳው ስለነበረ። ሌላው ውሸት ደግሞ ገድለ አቡነ እስጢፋኖስ የጉንዳጉንዶ ከጉንዳጉንዶ የነበሩ ሰዎችና ፖለቲከኞች ያሳተሙት አለ። እዛ ላይ ደግሞ ምን ብለው ጽፈዋል? ቤተ ክርስቲያኖች የሁለት ተቃራኒ ድርሰት ባለቤት ናቸው፣ በትግራይ ሀገር እንትን ያደረጉ ብለው የጉንዳጉንዶ ደብረ እግዚአ ማርያም አበምኔት የነበሩት አባ ደቂቀ እስጢፋኖስ ለእምነታቸው የሞቱ ሰማዕት ጻድቅ ቅዱስ አባት ብላ መቀበሏ በሊቃነ ጳጳሳትና ቤተክርስቲያኗ ሊቃውንት ከግዕዝ ወደ አማርኛ የተተረጎመ መጽሐፍ ያስረዳናል ብለው ሁሉ እንትን ይላሉ ያስነሳል። እና የኢትዮጵያ ቤተክርስቲያን በሊቃውንቶቿ ቅዱስ ጻድቅ አድርጋ አባ እስጢፋኖስን የተቀበለች አድርገው ሁሉ ጽፈዋል። እንዳውም እሱን የገድሉን የመጀመሪያውን ክፍል ብታነቡት ብዙ ውሸት ሁሉ ያሉበት፣ ይሄን ጉዳይ ራሱ ጳጳሳት ሁሉ አይተውት ምን ብለውት እያሉ ብዙ የውሸት ድሪቶ ሁሉ የጻፉበት ይሄ ቅጥፈት ነው። መቅደስ የገቡ መናፍቃን ላይም እንደዚሁ ንጉሥ ዘርዓ ያዕቆብ እያየን ያለነው በዘርዓ ያዕቆብና በደቂቀ እስጢፋኖስ ላይ የተጻፉ የሐሰት ጽሁፎችን ነው። በተቃራኒው ደግሞ እኒሁ ጻድቅ አባት ቆዳቸውን ገፈው በስቃይ የገደልን የእርሳቸው ደቀ መዝሙር የነበሩት ከ300 በላይ ገዳም መነኮሳት በሰይፍና በገድል ውስጥ ከብት በመንዳት የገደሉ ንጉሥ ዘርዓ ያዕቆብን ጻድቅ በምልጃው የሚረዱን ብላ ታቦት ቀርጻ ምስል ስላ ታስተምራለች ይላል። እና ንጉሥ ዘርዓ ያዕቆብን በኢትዮጵያ ቤተክርስቲያን ታቦትም አልቀረጽንም፣ ቤተክርስቲያንም የለም፣ በምልጃውም ይረዳናል ብለን እንትን አንልም እኛ በቅዱስ ብለን ማለት ነው። እንደዛ የሚል ትምህርትም የለም። ይሄ ሁሉ ውሸት ነው። ሌላው ከኛ ደግሞ አንዳንድ ህትመቶች ሲታተሙ ስህተቶች አሉ። መልክ በመጽሐፍ ቅዱስ ለምሳሌ ዲያቆን ሚካያስ ግዛቸው በማርቆስ የታተመ መጽሐፍ ነው። ዘርዓ ያዕቆብ እመቤታችን ቅድስት ድንግል ማርያምን እጅግ ይወድ የነበረ ንጉሥ ሲሆን ስለ እርሷም ንጽሕና ቅድስና የሚያወሱ ብዙ መጽሐፍትን ጽፏል። በስሙ ገድልና መልክ ተጽፎለታል ይላል። በዘርዓ ያዕቆብ የተጻፈ ገድል የለም። እንዲሁ እዚሁ መጽሐፍ ላይ ደቂቀ እስጢፋኖስ የተባሉ የእመቤታችን የቅድስት ድንግል ማርያም የመላእክትን የቅዱሳን ጻድቃን ክብር ከእግዚአብሔር የተሰጣቸውን የማማለድ ስልጣን የማይቀበሉ ብሎ ሁሉ ጽፏል። ይህ በማርቆስ የታተመ ነው። የ editorial board ችግር ነው፣ መስተካከል አለበት። በእመቤታችን ቅድስት ድንግል ማርያም ምልጃ እንትን የሚሉ አይደሉም። ከአምላክ በስተቀር ለማንም ለመስቀል ለድንግል ማርያም ቢሆን ስግደት አይገባም። አብ ወልድ መንፈስ ቅዱስ ቅዱስ በየራሳቸው ቃል ይናገራሉ የሚል የተሐድሶ እንቅስቃሴ ጀመሩ ተብሎ መጽሐፈ ብርሃን ዲያቆን አንዱዓለም ኤርሚያስ ገጽ 15 ላይ አሁን በማርቆስ የታተመ ነው፣ እንደዚህ ተብሎ ተጽፏል። የተሐድሶ እንቅስቃሴ ጀመሩ። ይሄ ስህተት ነው። ይሄንማ የምንቀበል ከሆነ እኮ የፕሮፌሰር ጌታቸው ኃይሌን ሀሳብ መቀበል ነው። ይሄ ሁሉ ስህተት ነው። አሁንም እዚሁ ዲያቆን አንዱዓለም መጽሐፈ ብርሃን የሚለው መጽሐፉ ላይ ስለ ሰንበት አከባበር፣ ስለ ስግደት በንጉሥ ዘርዓ ያዕቆብ ዘመን የተጀመረ አድርጎ ሁሉ አቅርቦታል። ፕሮፌሰር ጌታቸውም እንዳቀረቡት አድርጎ ይሄ በጣም ስህተት ነው። ከዘርዓ ያዕቆብ በፊት የነበረችው ቤተክርስቲያን ለስግደት ለመስቀልም ለስዕልም ለቅዱሳንም ስግደት ትምህርት የሌላት አድርገው ነው እያቀረቡት ያሉ። ይሄ ውሸት ነው። ጸመድ እንኳን ለመስቀል ከንሰግድ እያልን እኮ እንትን የምንለው በያሬድ ዘመን ላይ የነበረ እንትን ነው። ሌሎች ሌሎችን እንትን ማድረግ ይቻላል። ግርማ ኤልያስ የተባለው ደቂቀ እስጢፋኖስ የደብረ ብርሃን ሸንጎ ሁሉ የጻፈው ውሸት አለ። አንደኛ ቅዱሳነ ትግራይ ብሎ ይገልጻቸዋል። ደቂቀ እስጢፋኖሳውያን በነገራችን ላይ አንድ ማህበረሰብ ብቻ አይደሉም፣ እንትና ህብረ ብሔራዊ ናቸው። ከጎጃምም ከእንትንም ከእንትን አስተሳሰቡን ነው የተቀበሉት እንጂ ከሆነ ማህበረሰብ ብቻ የወጡ አይደሉም። ይሄ ሁሉ እንትን ነው፣ ውሸት ነው። ይሄን ፖለቲካ ለማድረግ ነው። አሁን ባለው ፖለቲካ የሸዋና የእንትን አድርገው እንትን ለማድረግ ነው። እና ይሄ ሁሉ ውሸት ነው። ግርማ ኤልያስ የጻፈው ጭራሽ ብሔርተኛ ነው እሱ እንትን ያደረገው። ሌላ ውሸት አንድ ጸሐፊ ዘጸአት ከመቀሌ የሚባል እንትን ላይ ነው፣ link ኡን አስቀምጫለሁ። እሱ ደግሞ ምን ይላል? የደቂቀ እስጢፋኖስ ስምና ዝና ገንኖ ህዝቡ በነቂስ ሲቀበላቸው በርካታ ተከታይ ሲያፈሩ አፄ ዘርዓ ያዕቆብ በእነሱ አባቶችና በተከታይ ህዝብ ላይ በተለይም በትግራይ ህዝብ ላይ እጅግ አሰቃቂ ፍጅት ተፈጽሟል እና አቡነ ተክለ ሃይማኖትም የዚሁ ፍጅት ዋና ተዋናይ ነበሩ። ዶክተር ጌታቸው ኃይሌ በእነዚህ ቅዱሳንና የነቁ አባቶች ስራ ተጋድሎ የደረሰው የግፍ መጠንና የመጨረሻቸው ዙሪያ የጻፉ መጽሐፍ ሳነብ አንድ በኩል ያመለጠን እድል አስባለሁ፣ በሌላ በኩል የመሪዎቻችን ጭካኔ የደረሰው ፍጅት አስባለሁ። ሁሉም እጅግ የሚያስቆጭ ነው ይላል። ሲጀመር አባ ተክለ ሃይማኖት በደቂቀ እስጢፋኖስ ዘመን እኮ የሉም እኮ። እኔ ምኑ ከምኑ እንደሚያጋጩት ነው። አንድ ሁለተኛ፣ አንድ የትግራይ ማህበረሰብን ደቂቀ እስጢፋኖሳውያን አይወክሉም፣ ህብረ ብሔራዊ ናቸው ብያቸዋለሁ። የነበረው ሁኔታ ይሄ ሁሉ የፖለቲካ ጽሁፍ ነው። አቡነ ተክለ ሃይማኖት የነበሩት እኮ እርግጥ የተወለዱበትና ያረፉበትን የተለያዩ ምንጮች ቢናገሩም ከ1200 የተወለዱት 1299 ላይ ነው ያረፉት። በ99 ዓመታቸው ነው ያረፉት። በምን ተአምር ነው በ1200 እና በ1299 ዓመተ ምህረት የነበሩት አቡነ ተክለ ሃይማኖት በደቂቀ እስጢፋኖሳውያን ዘመን ኑረው ደቂቀ እስጢፋኖሳውያን ላይ በንጉሥ ዘርዓ ያዕቆብ ላይ እንትን ሊሉ የሚችሉት? ይሄ ፈጽሞ መሰረታዊ ታሪክ የሌለን ሰው ነው የሚያጭበረብረው እንጂ ውሸት ነው። ሌላው ውሸቱ ብዙዎቹ እነዚህ ደቂቀ እስጢፋኖሳውያን ማርቲን ሉተር ኪንግ ከ30 ዓመት በኋላ ተነስቶ ከዓለም አስተጋብቷቸዋል ይላል። ማርቲን ሉተር ኪንግንና ማርቲን ሉተርን እንኳን ለይቶ እንትን አይልም፣ አያውቀውም። ይሄ ጸሐፊ እንግዲህ ማርቲን ሉተር ኪንግ 1960ዎቹ በአሜሪካ የጥቁሮች እንቅስቃሴ ላይ የነበረ ሰው ነው። አቶ ስሜ ታደሰም እንደዚሁ ውሸት ጽፏል። ደቂቀ እስጢፋኖስ አብዛኛዎቹ በክርስቶስ ትምህርት ላይ እንጽና፣ የብሉይና የሐዲስ ኪዳን መጻሕፍት መመሪያ ይሁኑን በማለት የተወገዙ መናፍቅ ሆኑ ይላል። እና ይቺ ሀሳብ ምንድነው? መጽሐፍ ቅዱስ ብቻ አሉ ለማለት ነው። ገጽ 368 ላይ ደራሲ ሕይወት ተፈራም ሀሰሳ በሚለው ልብ ወለድ ታሪኳ መጽሐፍ ላይ ውሸት ጽፋለች። እሷ ሀሰት ነው፣ ያው እግረ መንገድ የተሳሳተችው ሊሆን ይችላል። ምናልባት እንደነ ስሜ ታደሰ አይነት ፕሮቴስታንቶች ሆነ ብላ ላይሆን ይችላል። ምንድነው እሷ የምትለው? በቤተክርስቲያን አማካኝነት ሳይሆን ከእግዚአብሔርና ከክርስቶስ ጋር በሚፈጠር ቀጥተኛ ግንኙነት በሚያምኑ እንዲሁም የማርያምን ብጽዕና በማይቀበል በደቂቀ እስጢፋኖስ ጊዜ እንደተከሰተው ያለ ጭካኔ የታየበት ዘመን ነበር ይላል። ሲጀመር ደቂቀ እስጢፋኖስ ምልጃን እንትን የሚሉ አይደለም። ቀጥታ ወደ እግዚአብሔር መጸለይ ነው የሚያስፈልግ የሚል ማስተሳሰብ ያላቸው አይደለም። ምልጃንም የሚቀበሉ ናቸው። ሌላው የቅድስት ድንግል ማርያም ብጽዕናን የማይቀበሉ የተባለውም ውሸት ነው። ምልጃዋን የሚቀበሉ ብጽዕናዋን የሚቀበሉ ናቸው። ጉዳያቸው ከስዕልና ከመስቀል ጉዳይ ነው። ሌላው በደቂቀ እስጢፋኖስ ላይ ስለተደረገው ግፍ የተቃውሞ ሰዎች ነበሩ። አዎ ነበሩ። ማነው አንዱ? ለምሳሌ ዳንኤል ክብረት የሚነግረን የክርስቲያን መረጃዎች አቡነ ተክለ ሐዋርያት ነበረ። በንጉሥ ዘርዓ ያዕቆብ በደቂቀ እስጢፋኖስ ላይ ሲፈጽሙ የነበረው እርምጃ እንዴት ይታያል የሚለውን ጉዳይም ስንመለከተው እኔ ሲያደርገው የነበሩት እንትኖች ትክክል ነው ብዬ አላምንም። የኃይል እርምጃዎች ማለት ነው። እና መላከ ታቦር ያነሱት ሀሳብ አለ እኔ የምደግፈው ማለት ነው። ምን አለበት ደብተራዎቹም በጊዜው በነበረው ሕግ መሰረት ሕግ በሕግ እንትን ብሏቸው ውሳኔ ተሰጥቶ ቢያግዛቸው፣ በታሪክ ተወቃሽ ሊያደርገው የማያስችለውን ስራ ቢሰራ ቢያግዛቸው፣ ኃይል የተቀላቀለበት ነገር ባያደርግ ኑሮ መልካም ነገር ነበረ ብለው ዝክረ ነገር ላይ ጽፈዋል። እና ያን ነገር ያ የኃይል እርምጃ ትክክል ነው ብለን አሁን የምንቀበል ከሆነ በዚህ ዘመን ላይም ድጋሚ በዚህ ዘመን ላይም ቢፈጸም ማለት ነው ትክክል ነው ብሎ እንደመቀበል። ንጉሥ ዘርዓ ያዕቆብን በልኩ ለቤተክርስቲያን ያደረገውን ታሪክ መናገር ያስፈልጋል። ነገር ግን ደግሞ ያደረጋቸው አንዳንድ ስህተቶች ካሉ ደግሞ ስህተቱን ስህተት ማለት ያስፈልጋል። ያ ማለት ግን ዘርዓ ያዕቆብ ላደረገው ነገር ንስሐ አይገባም ብለን መደምደም አንችልም። በጊዜው ለነበረው የተለያዩ ጉዳዮች ማለት ነው። እንደዛ ብለን መደምደምም እንትን አይቻልም። የቤተክርስቲያን ትምህርት የተማረ ነው። ምናልባት ንስሐ ገብቶም ሊሆንበት የሚችል ጉዳይ ነው። አንዳንዱ የምንወቅሰው ጉዳይ ማለት እና ዘርዓ ያዕቆብ ዜብራ ነው። የራሱ በጣም በጎ ብዙ ነጮች አሉት። ብዙ ለቤተክርስቲያን ያበረከቱ አስተዋጽኦ አለ። የራሱ ደግሞ መጠነኛ ጥቁር የሆኑ ስህተቶች ደግሞ ይኖሩታል እና በዛ መልክ ብንመለከተው ጥሩ ነው እንጂ ያደረገውን ነገር ሁሉ deny አድርገን ትክክል ነው የሚል አታይ እኔ ትክክል አይመስለኝም። ማጠቃለያ፣ ታሪክን መፈተሽ ይገባል በቅንነት፣ በትህትናና በማስረጃ። ታሪክን መጻፍ፣ ታሪክን እንትን ማድረግ በጣም ትሁት መሆንም ያስፈልጋል። ዝም ብሎ እንትን ማድረግ አይደለም። ፕሮቴስታንቶቹ የቆነጸሉ እየለጠጡ አፍርሶ እየሰሩ እንደዛ አይደለም። እሱ ከትህትነት ከቅንነትም የወጣ ነው። እንደዛ ታሪክም አይጻፍም። በፕሮቴስታንታዊ መንፈስ አሁን በደቂቀ እስጢፋኖስ ጉዳይ ላይ የጻፉትን እንደዛ ሊጻፍም አይገባም። እና የዛ ዘመን ታሪክ ይዘከር ይነገር ከተባለ መዘከር መነገርም ያለበት ካለፈው መልካም ነገር ለመማር፣ ክፉንም ተምሮበት ዳግም ለጥፋት ወይም ክፉ ላለመስራት መሆን ይኖርበታል ይላል መላከ ታቦር ተሾመ ዘሪሁን ገጽ 32። እና በሳቸው ሀሳብ ነው እንትን የምደመድመው። ወስብሐት ለእግዚአብሔር። አመሰግናለሁ።